ጤና ይስጥልን ክቡራትና ክቡራን የሃናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚያ የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የጎንደሩን ጉዳይ አስመልክቶ መረጃዎችን አቀርብላችኋለሁ። በዚህም ከትላንት በስቲያ በጎንደር የተፈጸመው ከ21 በላይ ሰዎች ሕይወታቸው ያለፈበትና በርካቶች የተጎዱበት እንዲሁም መስጊዶች ላይ ጥቃት የተፈጸመበት ነውረኛ ድርጊትን በተመለከተ ጋዜጠኛ መሳይ መኮንን ያስተላለፈውን መልእክት አጋርቻችሁ ወደ መረጃዎቹ እናቀናለን። እንዲሁም ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መግለጫ አውጥቷል። መንግስትም በዚህ ዙሪያ አስቸኳይ እርምጃ እንዲወስድም ጠይቋል። ዝርዝሩን አስደምጣችኋለሁ። የኢትዮጵያ የሃይማኖቶች ጉባኤ መግለጫ አውጥቷል። ይህንን ነውረኛ ድርጊት አስመልክቶ እንዲሁ የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች፣ እጅግ በጣም አደገኛ የሆነው የሩሲያና የዩክሬን ጦርነት ደግሞ ወዳልታሰበ አቅጣጫ አቅንቷል። ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት በፓርላማቸው ፊት ለፊት መግለጫ ሰጥቷል። የሰጡትን መግለጫ እጅጉን አደገኛ ነው ተብሎለታል። በተለይም ደግሞ ሩሲያ ያስቀመጠቻቸው ቀይ መስመሮች ሁሉ ተጥሷል። አሁን ላይ በምዕራባውያን ተጥሷል። ምናልባት ደግሞ እንግሊዝ የዛተችውን ዛሬ ነገ ዓለም በነገ በስቲያ በሚቀጥሉት ቀናት ካደረገችው ከባድ ነገር እንደሚፈጠር ሩሲያ እንዲሁ አስረግጣ ተናግራለች። እጅግ በጣም ወደ አስፈሪ አቅጣጫ እያቀና ነው የሩሲያና የዩክሬን የተራዘመ ጦርነት። ይህንንም በተመለከተ የምታደምጡት ይሆናል። ከዓለም አቀፍ መረጃዎች እስከ ፍጻሜ ቆይታችሁ ሁሉን አብረን እንከታተል፣ አብረን እንቆይ። በቅድሚያ ወደ ዕለቱ ዜናዎች ከማለፋችን በፊት የጋዜጠኛ መሳይ መኮንንን የጎንደሩን ነውረኛ ድርጊት አስመልክቶ ያስተላለፈው መልእክት ላጋራችሁ። ከትላንት በስቲያ በጎንደር በተፈጠረው የነውር ተግባር ሁለቱን ወገኖች ደም ለማቃባት ከወዲሁና ወዲያ ማዶ የሚወረወሩት እሳት የሚተፉ ጽንፍ መልእክቶች ዓላማቸው አደገኛና ሀገር አጥፊ መሆኑ ግልጽ ነው ብሏል ጋዜጠኛ መሳይ መኮንን በዛሬ አጠር ያለ መልእክቱ። ጎንደር ትለያለች። በኢትዮጵያ ታሪክ ጎንደር የያዘችው ስፍራ የትላንት በስቲያ አይነቱ ባድ ድርጊት ፈጽሞ ሊያስለቅቃት የሚችል አይደለም። ጎንደር ለሌላውም ትተርፋለች። የህወሓትን የክፋት ሰይፍ በማዶልዶም ታሪክ የሰራው የጎንደር ህዝብ በመቃብር ቦታ የተነሳ አምባጓሮ ተገጥሟል ብሎ የሚያስበው ግን የትላንት በስቲያውን ጸያፍ ድርጊት ተፈጻሚና አስፈጻሚ እንጂ ሌላ አይሆንም ብሏል። ጋዜጠኛ መሳይ እንደሚለው እውነት ለመናገር የትላንት በስቲያው የጎንደር ክስተት አንገት የሚያስደፋ ነው። ኢትዮጵያዊነትን አይገልጽም፣ ጎንደርንም አይመስልም። የጨለማው ዘመን ድምተኞችን ዛሬም እንደማይተኙልን ግልጽ መልእክት ያስተላለፉበት አጋጣሚ እንጂ ከዚህ ያለፈ የጎንደር ሙስሊምና ክርስቲያን መሀል የገባ ንፋስ የለም። አሁንም አንድ ናቸው። በችግር ጊዜ የሚደራደሩት እነሱ ናቸው። በደስታቸውም በቅርበት የሚጋሩትን እዚህም እዚያም አብሮ የሚኖሩት የአንድ ኢትዮጵያ ልጆች መሆናቸውን መናገር ለቀባሪው የማርዳት ያክል የሚቆጠር ነው። ለጎንደሩ ክርስቲያን በሀዘኑ ጊዜ ቀድሞ የሚደርስለት የአዲስ አበባ ክርስቲያን አይደለም። ለጎንደሩ ሙስሊም በከፋው ጊዜ ከጎን የሚቆምለት የባሌው ሙስሊም ሊሆን አይችልም። ስለዚህ ዛሬ ይቺን ሰበብ አድርጎ ሽንኩር ማስፋት መልካም አይደለም ብሏል ጋዜጠኛ መሳይ በመልእክቱ መጨረሻ። የጎንደር ከተማ አስተዳደር፣ የአማራ ክልልና የፌዴራል መንግስቱ የዚህን ነውር ተግባር ፈጻሚዎችንና ከጀርባ የሚጋልቧቸውን በአስቸኳይ ይዘው ለፍርድ ማቅረብ ይገባቸዋል። ማንም ይፈጽም ማንም የሆነው ከወንጀል በላይ ነው። ጎንደርም ሆነች ሌላው አካባቢ ለማንም የከሰረ ኃይል የደም ግብር ማስፈጸሚያ መሆን አይገባቸውም ብለዋል። ህዝብ እፎይ እንዲልና የጨለማው ዘመን ደምተኞች ከተጨማሪ ጥፋት እንዲቆሙ ለማድረግ አፋጣኝ የሆነ ክትትልና ምርመራ ተደርጎ በፖለቲካ ያልተሸፋፈነ ፍትህ እንዲሰጥ ማድረግ የመንግስት ወቅታዊ አፋጣኝ ስራ መሆን አለበት ብሏል። ከትላንት በስቲያ የቀብር ስነ ስርዓታቸው ለተፈጸመው አባታችን እንዲሁ በተፈጠረው ግጭት ህይወታቸውን ላጡት የጎንደር ነዋሪዎችም ነፍስ ይማርልን ሲል ጋዜጠኛ መሳይ መኮንን የዛሬ መልእክቱን ደምድመዋል። ወደ መረጃዎቹ ስናቀና በጎንደር ከትላንት በስቲያ የተፈጸመው ነውረኛ ድርጊትን አስመልክቶ የተለያዩ አካላት በመግለጫ ሁኔታውን እያወገዙ ይገኛሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በጎንደር ከተማ ከትላንት በስቲያ የተፈጠረውን ግጭትና በጠፋው የሰው ህይወት የተሰማንን ጥልቅ ሐዘን እንገልጻለን ያለ ሲሆን ድርጊቱንም አውግዘዋል። ሀገር የሁላችንም ናት። ኢትዮጵያውያን ያለምን ቅድመ ሁኔታና ከልካይ ምክንያት በሁሉም የሀገሪቱ አካባቢዎች መብታቸው ተከብሮ ሊኖሩ ይገባል። ነገር ግን ኢትዮጵያ አሁንም ክቡሩ የሰው ሕይወት እንደ ዘበት የሚቀጠፍባት ሀገር እንደሆነች ቀጥላለች። በተቀናጀ ሁኔታ የሀገርንና ሕዝቧን ደህንነት ለማስጠበቅ መስራት አስቸኳይና አንገብጋቢ አጀንዳው እንዲሆን አሁንም መንግስትን እናሳስባለን ብሏል ኢዜማ። መንግስት ጉዳዩን በፍጥነት አጣርቶ አጥፊዎችን ለፍርድ እንዲያቀርብ እንዲሁም ችግሩ እንዳይስፋፋና የበለጠ ጥፋትም እንዳያመጣ እንዲቆጣጠረው እንጠይቃለን ብለዋል። የኢትዮጵያ ሕዝብም አብሮ የመኖር እሴቱን ከሚሸረሽሩ ተግባራት ራሱን እንዲጠብቅ እየጠየቅን የሃይማኖት መሪዎችንና የሀገር ሽማግሌዎችን ሕዝብን የማረጋጋት ስራ እንዲሰሩ ጥሪያችንን እናቀርባለን ብለዋል። ከትላንት በስቲያ በጎንደር የተፈጸመውን ድርጊት አስመልክቶ እስካሁን በተገኘው መረጃ የ21 ሰዎች ሕይወት መጥፋቱን ከጎንደር የወጣው መረጃ እየገለጸ ሲሆን በርካታ ሰዎችም ጉዳት እንደደረሰባቸው የወጣው መረጃ አረጋግጧል። ጉዳዩን አስመልክቶ አሁንም የኢትዮጵያ የሃይማኖት ተቋማት ጉባኤ መግለጫ ያወጣ ሲሆን በሰጠው መግለጫ ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን እንደማይችል ይፋ አድርጓል። ሃይማኖት የሰላም፣ የአብሮነትና የፍቅር መሰረት ናት ያለው ጉባኤው በዓለም ላይ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራ በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነት የሰጣቸው የተከበሩ ተቋማት መሆናቸውን አስገንዝበዋል። ሆኖም ግን የሃይማኖት አስተምህሮን በተቃረነ መንገድ በማሰብና በማቀድ ልዩነትን መሰረት ያደረገ ስድብና ጥላቻን የሚያስፋፋ አካላት እየተበራከቱ መምጣታቸውን የገለጸው ተቃውሞ የሃይማኖት ጉባኤው ከዚህም ባለፈ በቀላሉ በመነጋገር ችግሮችን መፍታት እየተቻለ ቀላል ጉዳዮችን መነሻ በማድረግ ክቡር የሆነውን የሰው ሕይወትን እስከ ማጥፋት የሚደርሱ ተግባራትን መፈጸም በሀገራችን ኢትዮጵያ መስማትና ማየት እየተለመደ መጥቷል ብሏል። ይህን የሀገራችንን ሕዝብ ልዩነትን በማክበር በጋራ ጉዳዮች ላይ በመደጋገፍና በመተባበር ለዘመናት የኖረውን የተከበረ እሴቶችንና ታሪኮችን የሚሸረሽር ተግባር መሆኑ ነው ጉባኤው በመግለጫው ያብራራው። የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር በተፈጠረው ክስተት ማዘኑን በመግለጽ በዚህም አይነት ተግባር ላይ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችል በመረዳት ሁሉም ዜጋ ችግሩን በጥፋት ለመፍታት ከሚደረግ ጥረት ሊመለስ ይገባል ብለዋል። በህዝብ መካከል ተጨማሪ ደም መፍሰስን ለማምጣት እየሰሩ ያሉ አካላትን በአግባቡ በመለየት የጥፋት ጉዞዋቸውን እንዲመለሱ ማድረግ እንደሚገባ አሳስበዋል። የጎንደር ከተማና በአካባቢው የሚኖሩ ነዋሪዎች እንዲሁም ሁሉም የሀገሪቱ የሃይማኖት ተከታዮች የተፈጠሩና የሚፈጠሩ ችግሮችን በኃይል ለመፍታት ከመሞከር በመቆጠብ ሃይማኖታዊ አስተምህሮንም መሰረት በማድረግ በተረጋጋ መንፈስ በምክክር ችግሮችን ማየትና ለመፍታትም ጥረት እንዲያደርጉ ጉባኤው ጥሪ ያቀርባል። ከጥላቻና ከቂም በቀል የነጻች ሁሉንም ማህበረሰብ ክፍል በኩል የምታስተናግድ ሀገር ለመገንባት ዜጎች የድርሻቸውን እንዲወጡ አደራ ብለዋል። ሁሉም የሃይማኖት ተቋማትም ለህዝብ ፍቅር አክብሮትን በአጠቃላይ ከሰው ልጆች ሁሉ በሰላምና መከባበር መኖር እንደሚያስፈልግ እንዲያስተምሩ አስገንዝበዋል። ይህም የሃይማኖት ተቋማት የተመሰረቱበት አብይ ዓላማ መሆኑን በመገንዘብ ከሃይማኖት አስተምህሮ በተቃረነ መንገድ በመጓዝ ጥላቻና ከፍ ያለ ጉዳት የሚያስከትሉ ተግባራት ላይ እየተሳተፉ ያሉ አካላትን የማረምና የመመለስ ተግባር ከጊዜውም በላይ ተጠናክሮ ሊቀጥል እንደሚገባ ጉባኤው በጽኑ አሳስበዋል። በሌላ ዜና ለወራት የቀጠለው የሩሲያና ዩክሬን ጦርነት በአሜሪካና አጋር ሀገራት ድጋፍና ጣልቃ ገብነት ወደ ሶስተኛ የዓለም ጦርነት ሊሸጋገር ቋፍ ላይ መድረሱን ሩሲያ በዛሬው ዕለት ይፋ አደረገች። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በዩክሬን እያደረገች ባለው ወታደራዊ እርምጃ የውጭ ሀገር ጣልቃ እንዳይገባ በድጋሚ ያስጠነቀቁትን ዛሬ ለመጨረሻ ጊዜ ሲሉ አስጠንቅቋል። አሜሪካን ጨምሮ ማናቸውም ምዕራባውያን ሀገራት ስትራቴጂካዊ የደህንነት ስጋት ላይ ከጣሉ ያለንን የጦር መሳሪያ ሁሉ ከመጠቀም ለአንድ ደቂቃ እንኳን አናመነታም ሲሉ የሀገራቸው ፓርላማ ዛሬ ባደረጉት ንግግር ላይ የኒውክሌር ሀያል ሀገራቸው ሩሲያ በዩክሬን ጦርነት የትኛውም ኃይል እንዲፈታተናት የማትፈቅድና ገደቡንም ጥሶ የሚገኘውን አካል ሁሉ በማያዳግም ፍጥነት እንደምታስወግደው ጠቅሰው ምናልባትም ሩሲያ ደፍራ አታደርገውም በሚል ድፍረት ለተሰማቸውና ፑቲንማ አያደርጉትም በሚል ለተዘናጉ ሀገራት፣ በጦርነቱ ለዩክሬን ድጋፋቸውን መስጠት ለቀጠሉ ሀገራት የመቀስቀሻ መልእክት እንደመሆኑ አሳስበዋል። ለመጨረሻ ጊዜ ነው የምናገረው ያሉት ቭላዲሚር ፑቲን ሩሲያውያን ይህንን አያደርጉትም ብላችሁ ተዘናግታችሁ ከሆነ ለአንድ ደቂቃ አትዘናጉ ብለዋል። እናደርጓለን በሚል ወኔ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ኔቶ በዩክሬን በኩል የውክልና ጦርነት የጀመረብን በመሆኑ ሶስተኛ የዓለም ጦርነት እንዲጀመር በቂ ምክንያት ሰጥቶናል ሲሉ ይህንን ማሳሰቢያ ቀለል አድርጋችሁ እንዳትመለከቱት ማለታቸው የሚታወስ ሲሆን፣ ፕሬዝዳንት ፑቲን በበኩላቸው ከዚህ ቀደም የሰጡትን የኒውክሌር ጥቃት ማስጠንቀቂያ ከማስታወስም አልፎ ሀገራቸው የተባለውን እርምጃ ለመውሰድ ቅንጣት ታክል እንደማታንገራግር የጠቀሱት ፑቲን አሁን ዩክሬን ውስጥ እየሆነ ባለው ሁኔታ የውጭ ሀገር ጣልቃ ለመግባት ቢፈለግ የሩሲያ ምላሽ ደግሞ ቅጽበታዊና ደቂቃ የማይዘገይ ፈጣን ብሎም መብረቃዊ ይሆናል ሲሉ ነው። ምዕራቡ ዓለም ላገኛቸው የማይችላቸውን የጦር መሳሪያዎችን እንዳሉን ሳይዘነጋ ባለን በመቆጥ ወታደራዊ ሁሉ እየተማመን መሳሪያዎቻችንን አስፈላጊ በሆነ ደቂቃ ሁሉ መጠቀማችን አይቀሬ ነው ብለዋል። የተከበራችሁ ያንን አዲስ YouTube channel ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር እንሰንብት።